ያ የታከመልን ውሃ ቀጥታ ይመጣና ይሄ ሁለቱ ቦይለራችን እዚህ ውስጥ ምንድነው የሚደረገው? ውሃው ይፈላና በ high pressure ሙሉ ለሙሉ ወደ steam እንዲቀየር ነው የምናደርገው። ያ የተቀየረው steam ቀጥታ እዚህ ውስጥ ይሄ power house ኣችን ነው። እዚህ ውስጥ ይመጣና power house ኣችን ውስጥ የሚገኘውን ተርባይን steam ኡ ይመታልናል ማለት ነው። በዛን time ተርባይኑ ምን ያደርጋል? ይሽከረከራል። በሚሽከረከርበት ሰዓት ተርባይኑ የኤሌክትሪክ ኃይል ይሰጠናል። የተሰጠውን የኤሌክትሪክ ኃይል ትራንስፎርመሮቻችን ይቀበሉና ወደ ማሰራጫ ጣቢያችን ትራንስፎርመሩ ያቀብልልናል። ከዚህ በኋላ ኤልፓ ይረከብና ኃይሉን ወደሚፈልገው አካባቢ እየወሰደ ይጠቀማል ማለት ነው። እና ከዲዛይን ጀምሮ እስከ ሙሉ ትግበራ ድረስ፣ ከዲዛይን ጀምሮ እስከ ሙከራ ትግበራ ድረስ የሚሰራው ብረታ ብረት ኢንጂነሪንግ ኮርፖሬሽን ነው ማለት ነው።
ህዳሴ ላይ እንገነባለን። ህዳሴ ላይ ለምሳሌ reservoir አለ ወይም ደግሞ ውሃ ማከማቻው ቦታ በአጋጣሚ ሄዳችሁ ካያችሁት በደን የተሸፈነ ነው። እኛ ቆረጥነውም አልቆረጥነውም ውሃው ይበላዋል። ስለዚህ ውሃው ከሚበላውና ተቆርጦ ወይም ደግሞ ከሚበሰብስ እንደዚህ አይነት thermal power plant እዛ አካባቢ ተክለን ያንን ዛፍ የምንጠቀምበትም አንድ ፕሮጀክት አለን። ስለዚህ በተለያዩ አካባቢዎች ነው ይህንን thermal power plant የሚተከለው ማለት ነው። ስለዚህ ግብአቱ ባለበት ቦታ ሁሉ ይካሄዳል ማለት ነው።
በሳይንስም በልማትም የታጠቀ ህዝብ መሆኑ እንኳን እኛ አይደለንም። አሁን በዓለም ኢትዮጵያ ወደፊት በመገስገስ በዓለም አንድ ቁጥር ላይ ያለች ሀገር ናት እና ህዝብ መንግስት ለህዝቡ ይህን እድል በመስጠቱ ህዝቡ የፈጠራ ችሎታውን ከ military ው እስከ ሲቪሉ በፈጠራ ችሎታ በሚያስደንቅ ሁኔታ የአይሮፕላን ሁሉ መገጣጠሚያ የአይሮፕላን ራሱ ሁሉ አብዛኛው part እየተሰራ ያለበት ነው እና ይህን ጊዜና ይህን መንግስት ስለሰጠን እግዚአብሔርን አመሰግናለሁ።
እውቀታቸውንም መተግበር የሚችሉ እና የተሻለ ለሀገሪቷም ጥሩ ለውጥ ማምጣት የሚችሉ እንደሆኑ ተረድቻለሁ። ፊት ካለው
በልማት ከመሳተፋቸው አንጻር?
በልማት ከመሳተፍ አንጻር እኔ እዛ ጋር ከተሰጠኝ ማብራሪያ በኮንስትራክሽን ዘርፍ ከተሰማሩት even በጥቃቅንና አነስተኛ በሙያ ስልጠና የወሰዱትን የተደራጁትን በኮሚሽን ስራ እየሰሩ የስራ እድል ፈጠራ ከመጨመርም አንጻር ስራ አጥ ቁጥርን በመቀነስ የተደራጁትን የገቢ ምንጭ የሚያገኙበትና የተማሩትን ሙያ የሚያሻሽሉበትን መንገድ ከፍተው ከመከላከያ ሰራዊት ውጭ ያሉትንም እንደሚያሳትፉ ተረድቻለሁ። ይሄ ደግሞ ትልቅ ለውጥ ነው። ቁጥር መቀነስ፣ እንደገና የሳይንስና የቴክኖሎጂ ትምህርት እውነትን በትክክል ለሀገራችን እንደሚያስፈልጋትና ፖሊሲው ትክክለኛነቱን ያረጋገጠ መሆኑን ተረድቻለሁ።
አገሪቱ አሁን በተረጋጋ ሰላም ላይ መሆኗን ያሳያል። ሲቀጥል ደግሞ መከላከያ ሰራዊቱ አገሩን ከመጠበቅ አልፎ የእውቀት ሽግግርና የሳይንስን implementation ትግበራን በ practically በሆነ መልኩ እየሰራ መሆኑን የሚያሳይ ነገር ነው የምናየው። ከዚህ በፊት የነበረው experience ምንድን ነው? መከላከያ ሲባል ወይም ወታደር ሲባል ከጦርነትና ከመሳሰሉት ነገሮች ጋር የተያያዘ ነገር ነበር የነበረው። ስለዚህ አሁን ጎን ለጎን እየተረዳን ያለነው ምንድን ነው? ሰላም አለ። ከሰላሙ ባሻገር ደግሞ በልማት ላይ ያላቸውን እውቀት እየተገበሩ መሆናቸውን በግልጽ እያየን ያለ ነው።
ይህ የምትመለከቱት የማዳበሪያ ፋብሪካ በመገንባት ላይ የሚገኘው በኦሮሚያ ክልል ኢሉባቡር ዞን ውስጥ ነው። ለዚህ የማዳበሪያ ፋብሪካ እስከ 250 ሚሊዮን ዶላር ወጪ ይሆናል። በጣም ውድ ፕሮጀክት ነው ማለት ነው። የዚህ የማዳበሪያ ፋብሪካ ከ designing ኡ ጀምሮ አጠቃላይ እስከ ስራ እስከሚጀምር ድረስ የሚሰራው በኢትዮጵያ መከላከያ ሰራዊት አባላት ምክንያት ነው። በነገራችን ላይ በዚህ የማዳበሪያ ፋብሪካ ውስጥ የሚገጠሙ ማሽነሪዎች እስከ 60% የሚሆኑት የሚፈበረኩትና የሚገጠሙት እንደዚሁም ደግሞ ዲዛይን የሚደረጉት በዚህ በኢትዮጵያ ውስጥ ነው።